አድሃኖም ምትኩ ባል ተመኘው። አስተዳደጌ ነው የገደለኝ። አስተዳደጌ መጠበቅና ማግኘት ነበረበት። አባቴ ሁሌ ቃል ይገባልኛል። የሆነ ነገር በጥሩ መልኩ ሳደርግ ይሸልመኛል። እናቴ የቤት ስራ ስሰራ ታመሰግነኛለች፣ ትመርቀኛለች። በምስጋናና በስጦታ ተንበሽብሼ ነው ያደግኩት። ለዛ ነው የጠበቅኩትን ሳጣ የምታመመው ብዬ ሁላ አውቃለሁ። ግን በሱ ብቻ አይደለም። የማያቸው romantic ፊልሞችና የማነባቸው መጻሕፍት ናቸው ከፍቅር የሚገኘውን ደስታና ሁኔታ ከሚገባው በላይ አጋነው ከቅዱስ የማገኘውን ነገር ሁሉ ያሳነሱብኝ ብዬም አምኜ አውቃለሁ። ግን እሱ ብቻ አይደለም። ቅዱስ ራሱ ነው ፍቅረኛሞች እያለን አባቴን መስሎና ሆኖ ተንከባክቦ ኑሮ ስንጀምር እርግፍ አድርጎ ትቶኝ የተፈላጊነት ስሜቴን የገደለው ነው። በሱ ብቻ አይደለም። ገመናዬን፣ ሚስጥሬን፣ ስሜቴን ለሰው ስለምናገር ነው መፍትሄ ያጣሁት የማይቀለኝ የሚያብከነክነኝ። ለሰው ስለማልናገር ነው መፍትሄ ያጣሁት የማይቀለኝ የሚያብከነክነኝ። ግን ዋናው ምክንያት ይህ አይደለም። ራሴን ከዋናው የህመሜ ምክንያት የድባቴ ምንጭ ለራሴ አልነግር ብዬ ነው። ቅዱስ አይፈልገኝም። ሲመጣ ባዶ ቤት ቢቆየው ቅር አይለውም። ለስሜቴ ደንታ የለውም። ቆይ ስንት ወራቶች ሞላን ወሲብ እንኳን ከፈጸምን? አልጋ ከለየን ስንት ጊዜ ሆነን? ስንት ተዘገጃጅቼ ሊወጣ ስል ሲገባም ላነሳሳው በሚል አጋጣሚ አስመስዬ ራቁቴን የተኛሁት። ቀስቃሽ አለባበሴ ስንት ጊዜ ነው የለበስኩት? እሱ ግን አያየኝም። እንዲያዝንልኝ ታመምኩ፣ ኡኡ ነደድኩ፣ ጠዘጠዘኝ፣ ወጋኝ አልኩ። ታከሚ ይላል እንጂ አይደነግጥም። ወጣ ብሎ ስልክ ረጅም ሰዓት ያወራል። መሀላችን ያለው ችግር ቀላል ነው ብዬ አስመሰልኩ። እውነቱ ግን እሱ አይወደኝም። በመጨረሻ አልፈለግነት ሲጫወትብኝ የድሮ boyfriend ኤ ጋር ሄጄ ተልከሰከስኩ። እሰይ እንኳን ተልከሰከስኩ። ለሴት ልጅ ያለመፈለግነትን ስሜት ለዛውም በእንክብካቤ ላደገች፣ ለዛውም ተለማምጦ ልዕልቴ ናት ብሎ ላገባት፣ ለዛውም መፈለግና መውደድ ለምታውቅ ሴት የሚሰማትን የህመም ስሜት የት ያውቀዋል? የምን ጉዝጓዝ ሰበብ ድሪቶ ዝባዝንኬ ነው። አለመፈለግ ብቻውን ቀላል ነው። ብቻውን ትዳርን መፍታት ብቻ አማራጭ አድርጎ ማሰብ ቀላል ነው። ብቻውን ወሲብ ማድረግ መፈለግና ባል እያለ በፍትወት መቸንከር ቀላል ነው። ብቻውን ላወራው እየፈለግኩ ስደውልለት ሳያነሳልኝ ሲቀር አይደብረኝም? ከምንም አይቆጥረኝም አይነት ስሜትስ ቀላል ነው። ብቻውን እንዲህ እለዋለሁ ብዬ የሰበሰብኩትን አረፍተ ነገር፣ እንዲያዝንልኝ ያጠናሁትን ንግግር፣ እንዲታረቀኝ ያጠራቀምኩትን ቃላት፣ እንዲሳሳልኝ ያከማቸሁትን ሰበብ፣ እንዲረዳ የተዘጋጀሁበትን ቃል ፊት ነስቶ ሲያጠፋብኝ ስሜቱ ልብ አይሰብርም? ከድሮ boyfriend ኤ ጋር ተንገብግበን ተጣጥመን ተዋሰብን። ቆንጆ ነሽ፣ ቆንጆ ነኝ ወይ ስለው ከድሮ በበለጠ እያለኝ፣ ምኔን ትወድልኛለህ ስለው እያንዳንዱን አካሌን እየሳመ እያሳየኝ እየተዟዟርን ቦታ እያማረጥን ተዋሰብን። ደስ አለኝ፣ ለመለምኩ፣ እየጠወለኩ ነበር። ያደረግኩት ተግባር ለሌላው፣ ለመንገደኛው፣ ለመርህ ሰው ሁሉ፣ ለጨዋው ሁሉ፣ ለአማኝ ሁሉ፣ ከዳር ሆኖ ላየኝ ሁሉ፣ ለፈራጅ ሁሉ፣ ለሌባው ሳይቀር ዝሙት ነው። ወሲብ ውስጥ ያለውን እፈልግሻለሁ፣ ታምሪያለሽ፣ እወድሻለሁ ሽንገላን መስማት ናፍቆኝ ነበር። አመሰግንሃለሁ ብዬ አንገቱ ውስጥ ሽቄ ሳምኩት። ስለተኛኝ አመሰግናለሁ ይባላል? ትዳሬ ላይ ከባለኩኝ በኋላ መመስገን ነበረብኝ። እኔ ግን አመሰገንኩት። ተሰናብቼው ሳይመሽብኝ ወደ ቤቴ ፈጠን ፈጠን እያልኩ መሄድ ጀመርኩ። ቀስ እያልኩ ፍጥነቴን ቀነስኩ። እዛ ዱካክ አልፈለግነት የሚበላኝ ቤት መሄድ ፈራው። የማይፈልገኝ ባልን ማየት ሲኦል የማየት አይነት ሆነብኝ። የማይናፍቀኝን የማይንከባከበኝን ባል ያለበት ቤት መሄድ ጠላሁ። ወስልቼበት እንኳን ጸጸት ያልተሰማኝ ባሌ ጋር መሄድ አስጠላኝ። ለመጀመሪያ ጊዜ ልቤን ሰማሁት። ከኔ ካልሆነ ሰው ጋር እንድተኛ ያደረገኝ ሰውዬ ጋር ምን አደርጋለሁ? መሳም እስክናፈቅ ድረስ የገፋኝን፣ መታቀፍን ብርቅ ያደረገብኝን፣ መውደድ እንደሚገባኝ ያስረሳኝ ሰው ጋር ምን አደርጋለሁ? ምን አጠፋው? ይቅርታ ለማለት ምን ላደርግልህ እንድለው ትንሽዬ እንኳን ፊት የማይሰጠኝ ሰው ጋር ለመኖር ለምን ሄዳለሁ? ወደ ኋላ ተመለስኩ።